ማን እንደመከራትና እንደዘከራት አሁን ለዲያቆኖች ይህ ልካለች። እሷ እማፈንታነሽ ስድስት መጽሐፍ ለቤተ ክርስቲያን አንድ አድርገናል። እኛ የምንጠቀምበት ካህናት በሙሉ አንድ አድርገናል። ይሄ አምስቱ ግን ለዲያቆናት ነው። እግዚአብሔር በጣም አድርገን እንግዲህ ለድሃ ልጆች ነው ይሰጥ የተባለ ልንሰጣቸው ነው። እግዚአብሔር ይስጥልን ነው ብላችኋል። እዚያ እንግዲህ አስፋው ቄስ አስፋውን ታውቁታላችሁ። አሁን በማህበር ብር እየሰበሰበ ለዚህ ቤተክርስቲያን ማሰሪያ ከዛ በማህበር ይዘዋል። ያው ለእሱ ነው የሚደውልለት፣ ክርስትና አባቱ ነው። ለቤተ እግዚአብሔሯ ማሰሪያ እየላክን ነው። አሁን አይዟችሁ ብለው ደውለዋል። ይህንን ይኸው መጽሐፍ ብናነብበት ይህን አሰርቶ ልኳል። ሌላ ባለፈው ዘቢብ፣ ስንዴ፣ ሽምብራ አጠቃላይ መጽሐፍ፣ ጸናጽል ከዚህ የገባው ባለፈው ያያችሁት። ስለዚህ ወንድማችን አንድ ጊዜ ልላችሁ ተቀበሉት። በጣም እግዚአብሔር ያቆይልና እና ወንድማችን እህታችን አሁን በማህበር ገብተው አይዟችሁ የሚል ደብዳቤ መጥቷል። እንኳን ደስ አላችሁ።
እግዚአብሔር ባርክልን፣ ይቀበልን፣ ባሉበት ይጠብቅልን። መድኃኔዓለም ኢየሱስ ክርስቶስ ስጦታቸውን ይቀበልልን። ሰላም ከበዓሉ ረድኤት በረከት ያሳትፈን። አቡነ ዘበሰማያት።
ማን እንደመከራትና እንደዘከራት አሁን ለዲያቆኖች ይህ ልካለች። እሷ እማፈንታነሽ ስድስት መጽሐፍ ለቤተ ክርስቲያን አንድ አድርገናል። እኛ የምንጠቀምበት ካህናት በሙሉ አንድ አድርገናል። ይሄ አምስቱ ግን ለዲያቆናት ነው። እግዚአብሔር በጣም አድርገን እንግዲህ ለድሃ ልጆች ነው ይሰጥ የተባለ ልንሰጣቸው ነው። እግዚአብሔር ይስጥልን ነው ብላችኋል። እዚያ እንግዲህ አስፋው ቄስ አስፋውን ታውቁታላችሁ። አሁን በማህበር ብር እየሰበሰበ ለዚህ ቤተክርስቲያን ማሰሪያ ከዛ በማህበር ይዘዋል። ያው ለእሱ ነው የሚደውልለት፣ ክርስትና አባቱ ነው። ለቤተ እግዚአብሔሯ ማሰሪያ እየላክን ነው። አሁን አይዟችሁ ብለው ደውለዋል። ይህንን ይኸው መጽሐፍ ብናነብበት ይህን አሰርቶ ልኳል። ሌላ ባለፈው ዘቢብ፣ ስንዴ፣ ሽምብራ አጠቃላይ መጽሐፍ፣ ጸናጽል እዚህ የገባው ባለፈው ያያችሁት። ስለዚህ ወንድማችን አንድ ጊዜ ልላችሁ ተቀበሉት። በጣም እግዚአብሔር ያቆይልን እና ወንድማችን እህታችን አሁን በማህበር ገብተው አይዟችሁ የሚል ደብዳቤ መጥቷል። እንኳን ደስ አላችሁ።
እግዚአብሔር ይባርክልን፣ ይቀበልን፣ ባሉበት ይጠብቅልን። መድኃኔዓለም ኢየሱስ ክርስቶስ ስጦታቸውን ይቀበልልን። ሰላም ቀን ከባሉ ረድኤት በረከት ያሳትፈን። አቡነ ዘበሰማያት።
ከርሞ ደግሞ እንደዚያው ቁጥር ሳንጎል ደግሞ እንደዚያው አድርገን እመቤታችንን እናስደስታት ያደርግልን።
አሜን። ሰላም እንኳን አብሮ ደስ አለን።
አሁን ዛሬ ምርቃኑ አቅም የለኝም፣ ለመመረቅ አቅም የለኝም። ግን እኔ አንድ የምመርቀው እንዲያው እግዚአብሔር ያሳያችሁ። አሁን 3 ቀን በጨለማ ታፍነን ነበር። እንዲያው እኔ እንደኔ እንደው እና እናቴም አምላክን ዛሬ በዕለቷ ቀን ብርሃኗን ስላበራችልና ለእሷ ክብር ምስጋና ይገባዋል። አዎ፣ የከርሞ ሰው ይበልልን፣ አገሩ በሞፈር ይታጠርልን። እንዲህ ያለም የለ። እስቲ እንዲያው አሁን በየፊታችን አንዳንድ አጋማሽ አንዳንድ ጀሪካ እና የከርሞ ሰው ትበልልን። ይህን ብርሃን አትንሳን፣ አገሩን ሰላም ታርግልን። አንድ አድርጎ የሚገዛ ዳኛ ትስጠን። እናቴ እመቤት የከርሞ ሰው ትበልልን።
ቃለ ሕይወት ያሰማልን። እሰይ፣ ደረቁ ጎበዝ። ሰውዬ ቁሟል። ቆይ።
ቦታውን ሰላም ያርገው። አሁንም እንደተባለው አገሪቱ ሰላም ስትሆን እየጨመረ እህል ውሃ እየመጣ የበሰለው እየመጣ እንዲሁ ይዘከራል። ሀገራችን ሰላም ያርግልን። እግዚአብሔር በእናንተ
ማለት የላም ሀገር ናት፣ የእህል ሀገር ናት። ምርጥ ቦታ፣ ጥሩ ቦታ ናት። ዛሬ ኪዳነ ምሕረትን ብተክሉ ድሮ እንግዲህ እነ ቄስ በለጠ ባሉበት፣ እነ ቄስ መኳንንት የሚባሉ እንግዲህ የምታውቁ እኔም አውቃለሁ። እንግዲህ እነሱ ባሉበት እና አለሙ አብቶ ባሉበት፣ ሌሎችም ትላልቁ እነ ሲሳይ እሸቱ ባሉበት መሰረት ይበልጥም ሌሎችም በነበሩበት ኪዳነ ምሕረትን ቆርቁራችሁ ለተከላችሁ ያው እኔም ክብር ምስጋና ይገባታል ብዬ አስባለሁ። ነገር ግን እቺ ደብር ምን አፈራች? ግራጫ ጊዮርጊስን፣ መረው ኪሮስን፣ ዳባን እንደገናም ደግሞ እዚህ መድኃኔዓለም አፈራች። ሀብታም ናት በቃ። ይህን ደግሞ በምንድን ነው እናንተ ካህናቶች ደግሞ ወደ ካህናቶች ነው የምወስደው። ካህናቶች በመመላለስ እኒህ መነኩሴዎች፣ ትላልቅ ሰዎች፣ ኪዳነ ምሕረትን የሚስሙ ሰዎች እኛን ይመርቃሉ፣ ለእኛ ጦለት ይዛሉ ብላችሁ ካህናቶች በመመሳሰል እኒህን ደብሮች በማቋቋማችሁ በጣም በጣም እናንተን እግዚአብሔር ይጠብቅልን። ካህናቶችን በተለይ ሁላችሁም ማለት ነው። ሁሉም ሰው በአቅራብ ደብር ሲሰራ ክሉ አንድ ቢሆንም ምንድን ነው በቃ ምርቃኑ ለሁላችሁ ነው። ዳባ ቢቀደስም ለሁሉ ነው በቃ እንትን የሚደረግ ጦለት የሚደረግልንና ይህ ክብር ነው። ይህ እንግዲህ ጎበዝ፣ እኔ እንደ እውነት ዛሬ የመጣው በእውነት ያየሁት ነገር እኔ ደረስጌ ተክለ ሃይማኖት ዝክር ይዘከራል፣ ግን እንደዚህ ያህል ደረጃ እኔ አላየሁም። በቃ እኛው ወደ መድኃኔዓለም ዞረናል። ነገር ግን እኔ በእኔ በኩል ጠቅላላ አምስት ቀበሌ ነው የኛውን አምስት ደብር አለ። በእርግጥ በዛ ደብር ውስጥ ግን ማንም እንደዚህ አይነት የሚስተካከል ነገር የለም። ውሸቴን አይደለም፣ እውነቴን ነው። በቃ የእናንተ በጣም በጣም የላቀ ዝክር ነው፣ እንደ እውነት ብዬ ነው። አሁንም እግዚአብሔር ይስጥልን። እስቲ በየፊቱ እንግዲህ በቁጥር እኮ እንዳጠቃላይ ደርሶታል። በቃ በእውነት ልንገራችሁ፣ እናንተ ደግሞ ወንድሞቻችን ቄሶች፣ አሁን እንግዲህ እውነት የእናንተ ወረታ ይህን ያህል እንግዲህ እስከ 9 ሰዓት ቁማችሁ ሌት እያደራችሁ ዲያቆንን በመጨመር ማለት ነው። ዲያቆኖችን በመጨመር መነኩሴዎችም እናቶቻችን 9 ሰዓት የሚቆዩት እነሱን በመጨመር ምንድን ነው 9 ሰዓት 2 ሳምንት ማስቀደስ ቀላል አይደለም ጎበዝ። ይሄ እንዴት ነው? ወደ ቡና የሚጠጣ ሰው እኮ አለ። እኔ በእርግጥ 27 ዓመት ደረስጌ ማርያም
ታራ መክፈል ይችላል።
ምስጣቸው ደግሞ
አንሳ ካለበት
እንግዲህ